ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ረህማን ረሂም። ክፍል 2 ከባለፈው የቀጠለ። አማር ኢብን ያሲር ረዲየላሁ አንሁ። አምር ኢብን ሐኪም እንደገለጸው አማር የሚናገረውን ነገር እስከማያውቅ ነበር የሚደበደበው። ይህ ዝምተኛ እውነተኛ የመስዋዕትነት ባለቤት የሆነ ታላቅ ሰው እንዴት ይሆን ሕይወቱን ያሳለፈው? ከአስተማሪውና ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ሁሉንም አውደ ውጊያዎች ተካፍሏል። በድር፣ ኡሁድ፣ ህንደቅ፣ ተቡክ በሁሉም። ነቢዩ ሰለላሁ ዐለይሂ ወሰለም ተከታዩ ዓለም ከተሻገሩ በኋላ ደግሞ ጀብድ አልተቋረጠም፣ ቀጥሏል። ሙስሊሞች ከፈረንሳውያንና ከሮማውያን እንዲሁም በአቡበክር ረዲየላሁ አንሁ ጊዜ በተነሱ አፈንጋጮች ላይ ባደረጉት ጦርነት አማር ግንባር ቀደም ተሰላፊ ነበር። አሚረል ሙእሚኒን ዑመር በአማር ኢብኑ ያሲር ላይ ትኩረታቸውን መጣላቸው አይቀሬ ነበር። በመሆኑም ለኩፍ አስተዳዳሪ አደረጉት። በአብደላህ ኢብን መስዑድ ደግሞ የበይተል ማል ገዢ አድርገውታል። በኩፉ ለኩፋ ነዋሪዎች ዑመር ረዲየላሁ አንሁ የሚከተለውን ደብዳቤ ጻፉ። እኔ አማር ኢብኑ ያሲር በመሪነት ወይም አሚር ልኬላችኋለሁ። ኢብን መስዑድ ደግሞ አስተማሪና ግምጃ ቤት ኃላፊ እንዲሆን አድርጌያለሁ። ሁለቱም ምርጥ ሰዎች ናቸው። የመሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችና የበድር ጦርነት ተሳታፊዎች ናቸው። አማር በኩፋ ፍትሃዊ መስተዳደር እንዲሰፍን በማድረግ አግባብ የሌለው ብልጽግና የሚመኙ የገንዘብ ሰዎች መፈናፈኛ አጥተዋል። በራሱ ላይ የተሰነዘሩ አስተያየቶች አንዱ ስልጣን መተናነስን፣ የአላህ ፍራቻና ለቁስ ደንታ የለሽነትን ጨምሮለታል። ኢብን አቢ ሁዘይል እንዳለው አማር በኩፋ አስተዳዳሪ ቢሆንም ከገበያ የቤት ወጭ ገዝቶ እና በገመድ አስሮ በጀርባው ላይ ተሸክሞ ወደ ቤቱ ሲሄድ ተመልክቼዋለሁ። አንድ ጋጠወጥ ግለሰብ በአንድ ወቅት አንተ ጆሮ ቆራጣ አለው። የአማር ጆሮ ከአፈንጋጮች ጋር በየማማ በተደረገው ጦርነት በመጠኑ ተቆርጦ ነበር። ገና ያሲርንና ሌላም እርምጃ ለመውሰድ የሚችለው አስተዳዳሪ ለዚህ ሰው የሰጠው ምላሽ ድንቅ ነበር። የሰደብከው ጆሮ ምርጥ ጆሮ እኮ ነው፣ በአላህ መንገድ ላይ በተደረገው ፍልሚያ ተቆረጠ አለው። አዎ ሙሰይሊመተል ከዛብ ነብይ ነኝ ብሎ በተነሳበት ወቅት በየማማ አውደ ውጊያ እልህ አስጨራሽ ፍልሚያ ነበር የተካሄደው። አማር የሙስሊሞች ኃይል በመበታተን ላይ እንዳለ ተመለከተ። ውጥረት ሰፈነ። በዚህ ወቅት ነበር አብደላህ ኢብን ዑመር እንደዘገቡት አማር ልዩ ቅስቀሳ በማድረግ የሙስሊሞችን ኃይል ከጥፋት ያዳነው የማማ ጦርነት አማር ኢብኑ ያሲር ተመልክቼዋለሁ። ኮረብታ ላይ በመውጣት ከፍተኛ ድምፅ ህዝበ ሙስሊም ሆይ፣ ለመሆኑ ከጀነት ነው የምትሸሹት? እኔ አማር ኢብኑ ያሲር ነኝ፣ ወደ እኔ ተሰባሰቡ አለ። ወደ እርሱ ተመለከትኩ። ጆሮው ተቆርጧል፣ ከፍተኛ ቁስለት ይስተዋልበታል። እርሱ ግን ጀብዱ በተሞላበት ተጋድሎ በማድረግ ላይ ነበር። በእውነተኛና ምሉእ በሆነው አስተማሪ የአላህ መልእክተኛ ነቢዩ ሙሐመድ ኢብን አብደላህ ሰለላሁ ዐለይሂ ወሰለም ታላቅነት ላይ ጥርጣሬ ያለው ሰው ካለ ከጓደኞቻቸው መካከል እንደ አማር ኢብን ያሲር ያሉትን ግለሰቦች ታሪክ ያጢን፣ ራሱንም ይጠብቅ። እንደነኚህ ያሉ ፈርጥ ግለሰቦች ማፍራት የሚችለው ማን ነው? የተከበሩና የላቀ መልእክተኛ ሰለላሁ ዐለይሂ ወሰለም ካልሆኑ በቀር። በጦርነት ሲሳተፍ ከመኖር ሞትንም የሚመርጡ የሀገር መሪና የመንግስት ከፍተኛ አካል ፍየላቸውን አልበው ሊጥ አብክተው ቤተሰቦቻቸውን የሚመግቡ ድንቅ የሰው ዘር ፈርጦች አቡበክር ረዲየላሁ አንሁ፣ ዑመር ረዲየላሁ አንሁ፣ ሌሎችም የቤት ወጪዎችን ከገበያ ገዝተውና በጀርባቸው ተሸክመው ለቤተሰባቸው የሚያቀርቡ አስተዳዳሪዎች አማር ኢብን ያሲር፣ ሰዓድ ኢብን ኡመይር።
ሁዘይፋ ኢብን አልየመን በጣረ ሞት ላይ ያለ በዙሪያው የነበሩ ሰዎች ቅራኔ ኺላፍ ውስጥ ሲገቡ በምን ትመክረናለህ አሉት። አደራ ከሱመያ ልጅ ጎን ተሰለፉ፣ እርሱ እስከ ዕለተ ሞቱ ድረስ ሐቅን አይለቅም። አዎ እውነት ነው። አማር ባለበት እውነት አለ። የዚህን አባባል እውነታ የሚያሳየን ክስተት እናቀርባለን። ከዚህ በፊት ሌላ መጥቀስ ያለበት ሁኔታ ስላለ እነሆ። ወቅቱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገና በመዲና ከተማ መኖር እንደጀመሩ ነው። ህዝበ ሙስሊም የመልእክተኛውን ሰለላሁ ዐለይሂ ወሰለም መኖሪያ ቤትና መስጅድ ለመገንባት ዝግጅት ላይ ነበር። በሁሉም ሰው ላይ ፊት ደስታ ይነበባል። አላህም ሰላም ስላጎናጸፋቸው ምስጋናቸውን ሲያቀርቡ ይስተዋላሉ። ከፊሉ ውሃ ያመላልሳል፣ ከፊሉ ግንብ ይገነባል፣ ከፊሉ ድንጋይ ያቀርባል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየሰሩ እኛ ልንቀመጥ አይገባም። ህይወት የመጪው ዓለም ህይወት ነው። አላህ ሆይ አንሷሮችንም ሆነ ሙሃጅሮችን ማራቸው፣ መስጊድን የሚገነቡና የሚያስውቡ አማኞች ናቸው የሚል መዝሙሮች ነሽዳ ከፍ ባለ ድምፅ እያሰሙ ስራቸውን በተግባር ቀጥለዋል። ስራቸውን በትጋት ቀጥለዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጓደኞቻቸው አስቸጋሪ ጉድጓድ ወይም ስራ ሲያጋጥማቸው እየተዘዋወሩ እገዛ ሲያደርጉና አፈር ድንጋይ ሲሸከሙ ተስተውለዋል። አማር ኢብን ያሲር ትላልቅ ድንጋዮችን እየተሸከመ በማቅረብ ላይ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ተጠጉት፣ በእዝነት ዓይን እየተመለከቱ በአቧራ የተሸፈነውን ጸጉሩን አበሱለት። ሰሃባዎች እየሰሙም እንዲህ አሉት፣ የሱመያ ልጅ እንዴት ያሳዝናል! ጠማማ አንጃ እንጂ አትገለውም። የሆነ ጊዜ አማር በስራ ላይ እያለ ከበላዩ የነበረ ግድግዳ ፈርሶ ወደቀበት። ይድናል ያለ ሰው አልነበረም። እንዳውም የሞተ የመሰላቸው ሰዎች ነበሩ። ለመልእክተኛውና በቦታ ላልነበሩ ሰዎች አስደንጋጩን ዜና አሰሟቸው። መልእክተኛው ሰለላሁ ዐለይሂ ወሰለም በተረጋጋ መንፈስ የለም፣ አማር አልሞተም። አማርን የሚገድለው አማጺና ጠማማ አንጃ ነው። ይህች አማጺና ጠማማ አንጃ የተባለችው የትኛዋ ነች? ወቅቱስ መቼ ይሆን? ቦታውስ? አማር በሁኔታው አልተደናገጠም። በአፈንጋጮች እጅ እንደሚጠየፍ እንደሚጠፋ ተረድቶታል። ዛሬም ሆነ ነገ ለመስዋዕትነት ዝግጁ ነው። ሸሂድነት የሚናፍቀው እንጂ የሚያስደነብረው አይደለም። ለመሞት ራሱን ያጭና የተዘጋጀ ሰው ነበር። ጊዜና ዓመታት አለፉ። የነቢዩ ሰለላሁ ዐለይሂ ወሰለም የአቡበክር ረዲየላሁ አንሁ የቅርብ ረዳትና ታዛዥ ሆኖ አገልግሏል። ዑመር ረዲየላሁ አንሁ ሲተኩም ዑመር ረዲየላሁ አንሁ ያስገደሉ ወገኖች በመላው የኢስላም ዓለም ሴራቸውን በማስፋፋት የሙስሊሙን መስተዳደር ማናወጥ ጀመሩ። ይቀጥላል።